ሰላም ሰላም ውድ አምሳለ ዩቲዩብ ተመልካቾቼ እህቶቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ፈጣሪ የተመሰገነ ነው አለሁኝ። ዛሬ ያው ይሄ ሩዝ የሚሰራ በእርግጥ ሩዝ በስመቲና በስጋ ነው የሚሰራ። ጾም እንደመሆኑ ስጋው ይቅርብኝና እስቲ እኔ በኩድራ ልስራ ብያለሁ። ተከታተሉኝ ውዶቼ። ምክንያቱም ጾም ስለሆነ ያስጠላል ማለት ነው። ያው የሰኔ ጾም ነው። ስለዚህ ዶሮ መብላት ወይም በዶሮ ነው የሚሰራ ይሄ አይቻልም ማለት ነው ውዶቼ። ስለዚህ እኔ በድንች፣ በካሮት፣ በአበባ ጎመን አድርጌ ልሰራ ነው ማለት ነው። ያው ካሮቷም ራሱ ትንንሽ ናት። እኔ እንደምፈልገው ካሮትም አላገኘውም ማለት ነው ውዶቼ። ትንንሾች ናቸው፣ የሉም፣ አጣኋቸው ማለት ነው። እንግዲህ እየተጠራው ነው፣ ቶሎ ቶሎ ለስራ ብዬ ነው። ብላውም አልቆርጥም ብላኛለች። ሁለት አንድ ላይ አይቆረጥም፣ ግን እኔ ያው እዛ ሌላ ቦታ ስራ ስላለኝ እየፈጠንኩ ልቁረጥ ብዬ ነው ውዶቼ። የጎመን አበባ አለኝ ማለት ነው። ምክንያቱም ከስጋ የምናገኘው ፕሮቲን ያው ከእንትን ልናገኝ እንችላለን ብዬ ነው ውዶቼ። ያው ሁላችንም በጾም ጊዜ ስጋ ነክ አንጠቀምም። ለዛ ብዬ ነው ውዶቼ። ካሮቱን እንደዚህ እያበሰልኩት ነው ቀድሜ። ከዛም በኋላ ድንች ይቀጥላል ማለት ነው። እንግዲህ ቪዲዮ ያው አውቃለሁ፣ ያው ከዚህም የበለጠ እንደሚሰራ፣ ግን ያው ዝም ብዬ ከምሰራ ከእናንተ ጋር ልሁን፣ ከእናንተ ጋርም ላካፍላችሁ ብዬ ነው ውዶቼ። እንግዲህ subscribe፣ share፣ like ማድረጉን አትርሱ፣ ማበረታታችሁን አትርሱ። ዳቦም ሳቦካ ነበር ቪዲዮ ላሳያችሁ፣ ግን ስልኬ ቪዲዮ ይደልታል ማለት ነው። እዚህ ጋር ዳቦም ልጋግር ነው። ነገ ቅዱስ ገብርኤል ነው። ያ አሁን ደግሞ ነጭ ሽንኩርት እየፋኩኝ ነው። ምክንያቱም ያው እንትኑ እንደ ሶስ ስለሆነ የምሰራው ግዴታ አይጣፍጥም፣ ነጭ ሽንኩርት ከሌለው፣ ዝንጅብል ከሌለው አይጣፍጥም ማለት ነው። የትኛውም የጾም ምግብ ስንሰራ ዝንጅብልና ነጭ ሽንኩርት ቢኖር ተመራጭ ነው። ያው አሁን እየጨረስኩኝ ነው ማለት ነው። ያው ብዙ ይመስላል እንጂ ብዙ አይደለም። ሶስት ራስ ነጭ ሽንኩርትና ግማሽ ራስ ዝንጅብል ነው ያደረኩ ማለት ነው። እዚህ ጋር ሽንኩርቴን እያበሰልኩኝ ነው። ይሄን ይመስላል ማለት ነው። ስልሴን በደንብ አበሰልኩኝ። እዚህ ጋር ድንቹን ልክ ያውን ዶሮ እንዳለው እንትኑን እጨምራለሁ ማለት ነው። ክድራውን እንደዚህ ብዙም ሰዓት አይፈጅም። ያው የበሰለ ስለሆነ ብዙም ሰዓት አይፈጅብንም ማለት ነው ውዶቼ። እንደዚህ አድርጌያለሁ። ትንሽ ከበሰለ በኋላ ያው በላይ ሩዙን አደርጋለሁ ማለት ነው። ተከታተሉኝ። ያው ሁሌም ጉንፋናም ነኝ እንግዲህ ይቅርታ ለድምፄ። እዚህ ጋር ደግሞ ለብቻ ሩዜን አብስያለሁ ማለት ነው። እዚህ ጋር ልጨምር ማለት ነው ውዶቼ። እንደዚህ ይመስላል።
በጣም ይጣፍጣል። ቆየው እንደዚህ ከሰራው ድሮ ነበረ። ብዙ ጊዜ ማዳሞች ሲኖሩ ያው እነሱ ናቸው ሩዝ በብዛት የሚወዱት። ያው እኛ ጋር እንግዲህ እንጀራ ስለጠፋ ነው እንጂ ብዙ ጊዜ ሩዝ አይደለም እንጀራ ነው የምንመገበው ማለት ነው። ሩዝ በስመቲ ደግሞ የለም እንደዚህ ይሄን ያለው አሁን በአሁኑ ሰዓት ማለት ነው። መስሪዎች አይልኩም፣ ሩዝ መስሪ ነው የሚባለው መሰለኝ፣ እና ረዣዥሙ ሲሆን ነው የሚያምረው በዚህ መግሉቤ ለመስራት ማለት ነው። ግን ስለሌለ ያለውን ተጠቀምኩኝ ዝም ብዬ ማለት ነው። እንግዲህ መልሼ ድስቱን መጣድ አለብኝ ማለት ነው። ለምን? ከመረቁ ጋር እንዲዋሃድ ማለት ነው። አሁን እየበሰለ ነው። እንደዚህ አድርጌ ጋዙን በትንሹ ቀንሼ ነው የጣድኩት እንዳይዝባችሁ ማለት ነው። አሁን ዳቦዬም እየበሰለ ነው። ዳቦዬ በስሎ አወጣሁት ማለት ነው። ይሄን ይመስላል። እንግዲህ ሩዜም በስሏል ማለት ነው። አያችሁ እንትን ብሏል ማለት ነው። ትቼው በጣም ረዥም ጊዜ ነው ቁጭ ያልኩኝ ማለት ነው። ቂጡ ይዞብኛል ማለት ነው። ግን የሚያምር መልክ አለው ማለት ነው። ሳህኑም ትንሽ ናት ማለት ነው። ያ እንደዚህ ይመስላል ማለት ነው ውዶቼ፣ እንደዚህ ያምራል። ያው ይሄ ይመስላል። ዳቦዬንም ጋግሬያለሁ፣ ምሳም ሰርቻለሁ፣ ጨርሻለሁ ማለት ነው ውዶቼ። Subscribe፣ share፣ like፣ comment ማድረጋችሁን አትርሱ። አበረታቱኝ። የጎደለ ነገር ካለ ደግሞ ያው ከስጋ ሌላ የጎደለ ነገር ካለ አስተያየት comment ስጡ ማለት ነው። ያው ስጋ ጾም ስለሆነ ነው፣ የሰኔ ጾም ስለሆነ ስጋ አንመገብም። ክድራ ነው የሰራሁት። እኔ ያጎደልኩት ነገር ብዙ ጊዜ ምግብ አልሰራም። ለዛ ብዙ ነገር የተሳሳትኩ ካለ ደግሞ በ comment አሳውቁኝ ውዶቼ። አመሰግናችኋለሁ አብራችሁኝ ስለቆያችሁ። ለምታበረታቱኝ እህቶቼ ደግሞ እግዜር ያክብርልኝ፣ እግዜር ይስጥልኝ። በጣም ነው የማመሰግነው። አሁንም አብሮነታችሁ አይለየኝ ብዬ እለምናችኋለሁ በትህትና። መልካም ቆይታ ይሁንላችሁ ውዶቼ። ይሄን ይመስላል እንግዲህ የቅዳሜ ውሎ ማለት ነው። መልካም የዕለተ ሰንበት ይሁንላችሁ። ነገ መልአኩ ቅዱስ ገብርኤል ነው። ቅዱስ ገብርኤል በበረከቱ በጸጋው ይጠብቃችሁ ሁላችሁ ውዶቼ። የመልአኩ በረከትና ጸጋው ሁላችንም ላይ ይደረን፣ ባለንበት ይጠብቀን። ሀገራችን ኢትዮጵያን እግዚአብሔር ይባርክልን። ካለው ነገር ከሚያስጨንቅ ነገር እግዚአብሔር አምላክ ይሰውረን። የሆነውና ያለው ነገር ልክ አይደለምና እንግዲህ እግዚአብሔር አምላክ ምን ልበላችሁ ብቻ ከባድ ነው። ምሕረቱን ይላክልን፣ በቸርነቱ ይጎብኘን፣ ሰላም ይስጠን፣ ፍቅር ይስጠን፣ ወደ ፍቅራችን ይመልሰን ዘንድ እግዚአብሔር ረድኤቱ በረከቱ አይለየን። የሞቱትን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን። አሜን ብያለሁ። እናንተም በጸሎታችሁ ሀገራችንን እናስብ። ምክንያቱም ከጸሎት ሌላ ምንም ማድረግ ስለማንችል ማለት ነው። ያለን አማራጭ ጸሎት ብቻ ነው። ሌላ ነገር ምንም፣ ምክንያቱም ጉልበት የለንም። ጉልበት የእግዚአብሔር ነው። ሰው ልጅ ምንም ሊያደርግ አይችልም ማለት ነው ውዶቼ።
እና አብራችሁ ስለቆያችሁ አመሰግናለሁ። ወዳችኋለሁ ውዶቼ። በዚህ አጋጣሚ እህቶቼ እንግዲህ ያስቀየምኳችሁም ካላችሁ ይቅርታ። እና አብራችሁን ስለቆያችሁ አመሰግናለሁ። ደህና ሁኑ። መልካም ዕለተ ሰንበት ብያችኋለሁ ውዶቼ። ቻው ቻው። አብሮነታችሁ አይለየን። ተሰድጄ ብመጣ ወጥተሃል ከኔ ጋራ። እንግዲህ አሁን በማለቁ ላይ ነው ያለው፣ ጨርሻለሁ። ይሄን ይመስላል እንግዲህ ሩዝዬ። በእውነት በላሁኝ፣ በጣም ይጣፍጣል። ማለት እኔም ራሱ አልጠበቅኩም ነበር። ይሄ ጥቁር ጥቁሩ ደግሞ ተቃጥሏችሁ እንዳይመስል፣ ተቃጥሎ አይደለም፣ ተቃጥሎ አይደለም። በአንድ በኩል ብቻ ሆነብኝ ድንቹ፣ ለዛ ላሳያችሁ ብዬ ነው። ማለት ሳህኑ ትንሽ ናት፣ ተለቅ ያለ ሳህን ላይ ማድረግ ነበረብኝ። ያው እንግዲህ አልተሳካልኝም። ለሁለተኛ ግን በደንብ ለራሱ እንትን የሚል ሳህን ፈልጌ እመጣለሁ። ስገለብጥም ቅድምም አይታችኋል፣ ሳህኑ አነሰብኝ ውዶቼ። ግን ለወደፊቱ ተለቅ ያለ ሳህን ይዤ እንደመጣ ተስፋ አደርጋለሁ። እንግዲህ ያጎደልኩት ነገር ካለ በ comment አሳውቁኝ። ምክንያቱም ብያችኋለሁ፣ ምግብ ከሰራሁ ቆይቻለሁ። ደህና ሁኑልኝ፣ እወዳችኋለሁ።